አዲስ አበባ ዩኒቨርሲቲ በኢትዮጵያ ከሚገኙ ግንባር ቀደም ዩኒቨርሲቲዎች አንዱና ዋነኛው ነው። ዩኒቨርሲቲው እንደ ሀገር የትምህርት ጥራትን ለማረጋገጥና ከዘመኑ ጋር በሚመጥን መልኩ የእውቀት ሽግግርን ለማድረግ ከሌሎች ዓለም አቀፍ ዩኒቨርሲቲዎች ጋር በጋራ በመስራትም ይታወቃል። ከእነዚህ መካከል የጣሊያን ዩኒቨርሲቲዎች ተጠቃሽ ናቸው። የአዲስ አበባ ዩኒቨርሲቲ በጣሊያን ከሚገኙ በርካታ ዩኒቨርሲቲዎች ጋር በተለያዩ የትምህርት ዘርፎች በጋራ በመስራትም ረዘም ያለ ታሪክ እንዳለው ዶክተር ሳሙኤል ክፍሌ ይናገራሉ።
ከጣሊያን ካሉ ዩኒቨርሲቲዎች ግን በዋናነት ከቴክኖሎጂ፣ ከግብርና፣ ከ artificial intelligence፣ information technology ን ጨምሮ፣ አዳዲስ ቴክኖሎጂዎችን ጨምሮ፣ በጤና መስክ፣ በአርኪኦሎጂ በጋራ እየሰራ ነው። እነኚህ ጉዳዮች እንደተጠበቁ ሆኖ አሁን ዘመኑ ከደረሰበት አንጻር ደግሞ በ artificial intelligence፣ በ robotics፣ በ big data፣ በ software engineering በጋራ ለመስራት፣ በ gene editing፣ genomics በጋራ ለመስራት፣ አየር ንብረት መቋቋም የሚችሉ ጂኖች በ gene editing ላይም በጋራ ለመስራት፣ ከሁሉ በላይ humanities፣ ሰዋዊ የሆኑ ሳይንሶችን ከሳይንስ ጋር፣ ከተፈጥሮ ሳይንስ እንደዚሁም ከቴክኖሎጂ ጋር ደምሮ ዓለም ለሰው ልጅ የተሻለች እንድትሆን፣ ባህል፣ ታሪክ፣ እሴቶች የተጠበቁ ግን ዘመናዊ ማህበረሰብ እንዲፈጠር በጋራ ለመስራት ነው ትኩረት አድርገን እየሰራን ያለ ነው።
አሁን ላይ ታዲያ ከዚህ ቀደም የነበረውን የጣሊያን ዩኒቨርሲቲዎችና የአዲስ አበባ ዩኒቨርሲቲ ግንኙነትን ያጠናክራል የተባለ ጉብኝት በጣሊያን ዩኒቨርሲቲና ምርምር ሚኒስቴር በሆኑት አና ማሪያ የተመራ ልዑክ የአዲስ አበባ ዩኒቨርሲቲን ጎብኝቷል። ይህም የእስከዛሬ ግንኙነትን በማጠናከር ብሎም ቀጣይ ስራዎች ላይ ለመመካከር እድል የሰጠ መሆኑ ተጠቅሷል።
ይህ ጉብኝት በሁለት መሰረታዊ ጉዳዮች ያዘለ ነው። በአንድ በኩል በጣሊያን ባሉ ዩኒቨርሲቲዎችና በአዲስ አበባ ዩኒቨርሲቲ መካከል ባለፉት ዓመታት ሲከናወኑ የነበሩ የትብብር ስራዎች ያሉበትን መገምገም፣ ወደ ቀጣይ ዘመን ደግሞ በምን በምን ጉዳዮች በጋራ እንደምንሰራ በአምስት የተለያዩ ጉዳዮች ላይ በጋራ ለመስራት የተደረገ ውይይት ነው። በአጠቃላይ በአዲስ አበባ ዩኒቨርሲቲ እስካሁን ባሉን በርከት ያሉ ከ13 በላይ የጣሊያን ዩኒቨርሲቲዎች ጋር በጋራ እየሰራ እንገኛለን። በቀጣይ ወራት ከተጨማሪ ሶስት አራት ዩኒቨርሲቲዎች ጋር ስምምነት እንደሚፈረምና ሚኒስትሯም እንዳስቀምጡት በተጨማሪም ከሚኒስቴር መስሪያ ቤቱ ጋር በምርምርና በዩኒቨርሲቲዎች ዙሪያ የአዲስ አበባ ዩኒቨርሲቲ ተማሪዎች ወደ ጣሊያን ዩኒቨርሲቲዎች ሂዶ የሚቆዩበት፣ የጣሊያን ዩኒቨርሲቲ ተማሪዎች ወደ አዲስ አበባ ዩኒቨርሲቲ የሚመጡበትና የሰው ሀብትን፣ መሰረተ ልማትን እና የአካደሚክ ፕሮግራሞችን በጋራም ለመቅረጽ ለመተግበር የሚሰራውን ስራ ውይይትና ምክክር የተደረገበት በጣም ውጤታማ ጊዜ ነው።
ታሪካዊውን የአጸደ ገነት ህንጻን የማደስ ስራ ላይም የጣሊያን ዩኒቨርሲቲና ምርምር ሚኒስቴር የበኩሉን ድጋፍ ለማድረግ ቃል የገባበት ጉብኝትም ሆኗል።
በተጨማሪም በአዲስ አበባ ዩኒቨርሲቲ እውቁ የኢትዮጵያ ጥናት ማዕከል አለ፣ ኢትዮጵያ ጥናት ኢንስቲትዩት። ይህ ኢንስቲትዩት የሚገኝበት ስፍራ የቀድሞ ንጉሥ ኃይለሥላሴ ቤተ መንግስት የነበረ እና ላለፉት 50 ዓመታት በላይ በሙዚየምነት እንደዚሁም በጥናት ማዕከል ያገለገለ ነው። ይሄ ማዕከል ታሪካዊነቱን ጠብቆ፣ ጥንታዊነቱን ጠብቆ ደግሞ ዘመኑን በሚዋጅ ቴክኖሎጂ እንዲታደስ በዚህ ላይ የሚደረገውን የጣሊያን መንግስት ድጋፍ ላይ ለመወያየት የተደረገ ምክክር ነው።
የአሁኑ ጉብኝትን ጨምሮ የአዲስ አበባ ዩኒቨርሲቲ ከጣሊያን ዩኒቨርሲቲዎች ጋር እያደረገ ያለው ግንኙነት ኢትዮጵያና ጣሊያን ያላቸውን ትብብር በማጠናከር በኩል ሚናው ከፍተኛ እንደሆነ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ተናግረዋል።
በአዲስ አበባ ዩኒቨርሲቲ የጣሊያን ትምህርት እናስተምራለን። በጣሊያን የኔፕልስ ዩኒቨርሲቲ ላይ የአማርኛ ቋንቋ ማስተማር ጀምሮ የተቋረጠባቸው አሉ። I'm sure በቅርቡ ስራ ተሰርቶ የሚሻሻል ነገር ይኖራል፣ የሚቀየር ነገር ይኖራል። ይህ ብቻ አይደለም። የሰው ሀብትን በጋራ ለማልማትም ለመጠቀምም በሁሉም የኢትዮጵያ ከተሞች፣ ዋና ዋና ከተሞች ቢኬድ የጣሊያን ያለፈው አሻራ መኖሩ አይቀርም። እነኚህን አሻራዎች በማደስ ሂደት ውስጥ የጣሊያን ድርጅቶችና የጣሊያን የንግድ ተቋማት በብዛት ተሳትፈዋል። ይሄ ህዝብ ለህዝብ ለሚደረገውን ግንኙነት የተሻለ የጋራ የሰላማዊ የሆነች የበለጸገች ዓለም በጋራ ለመገንባት ደግሞ የተሰራውን ስራ ያግዛል። በዚህ ረገድ አዲስ አበባ ዩኒቨርሲቲ እንደ አንጋፋነቱ፣ እንደ የቆየ ተቋምነቱና የኢትዮጵያን ዩኒቨርሲቲዎችም በብዙ ነገር ቅርጽ እንደሚያስይዝ ዩኒቨርሲቲ ይህንኑ እየመራ ይቀጥላል ማለት ነው።